ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አብራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ።
ተመልካቾቻችን እንደምን አላችሁ? ደህና ናችሁ ወይ? በዛሬው ዕለት ብዙ የምገልጸው ነገር እኔ ባይኖርም ቀጥታ ወደ ዝግጅቱ ነው ይዣችሁ መግባት የምፈልገው። ምክንያቱም ሰፋ ያለ ቃለ ምልልስ ስላደረግኩ ያንን አስመልክቶ ደግሞ ዝግጅቱን በቀጥታ ቃለ ምልልሱን ስንጀምር ከማን ጋር እንዴት እንደሆነ ታውቃላችሁ። ታችም በምታዩት በጽሁፉ እዛ ላይ አርዕስቱን አይታችሁ መገንዘብ ትችላላችሁ ማለት ነው። አይ ልጠቅስልን ይገባል ካላችሁ ደግሞ ፋኖ መምህር ታደገ ይሁኔ የአማራ ፋኖ በጎጃም የቀኝ ጌታ የፍታሄ ንጉሴ ስድስተኛ ክፍለ ጦር የህዝብ ግንኙነት ከሆነው ጋራ ነው ቆይታ የማደርገው። መምህር ነው፣ ፋኖም ነው። ታዲያ እንዴት ተቀላቀለ? ከዛስ የስድስተኛ ክፍለ ጦር ክንውኑና እንቅስቃሴው ምን ይመስላል? የሚሉትና ሌሎችን ሰፋ አድርገን ይዘን እንቀርበናል። መልእክታችሁን አድርሱን። መልእክታችሁን ስታደርሱን በፍጥነት ወደ እናንተ የምንመልሳቸውን እንመልስና ሌሎችን ተረጋግተን አይተን የምንመልሰው ይሆናልና አንዳንዴ ቶሎ ባለመመለሳችን የራሱ ፕሮግራም ይዘን ያን ባለማከናወናችን ችላ ያልነው ሊመስላችሁ ይችላልና በፍጹም ችላ አንለውም። ችላ የምንለው ነገር የለም። ይህን የምንለው ታዲያ ተመልካቾቻችን በዛሬው ዕለት ይዤላችሁ የቀረብኩትን አስተያየታችሁን በማንኛውም መንገድ አድርሱን። ከዛም ባሻገር ለሌሎች እንዲደርስ ማድረግ አለባችሁ። ማንኛውም ይሁን የአማራን የህልውና ጦርነት በተመለከተ የሚደረገው የፋኖዎቻችሁን የክፍለ ጦሮችን እንቅስቃሴ ሌሎች እንዲገነዘቡት ማድረግ የእናንተ ድርሻ ነው። የኛ አዘጋጅተን ስናቀርብ እናንተ ደግሞ በጣም በቀላሉ ሌሎች እንዲያዩት የማድረግ ዋና ተግባራችሁ ሊሆን ይገባል ብለን እናምናለን። ሰላም ጤና ይስጥልኝ። እንደምን አለ ፋኖ ታደግ፣ ደህና ነህ ሆይ?
ሰላም ነኝ፣ ሰላም ነኝ። ማማዎች እንዴት አላችሁ? ሰላም ናቸው? እኛ ደህና ነን።
አለን አለን አለን። ተመልካቹ ፋኖ ታደግ ማን ነው ሊል ይችላልና እኔ ከማስተዋውቅ አንተ ራስህን አስተዋውቀህ ወደ ቀጣዩ ጥያቄ ባልፍ ይሻላልና ፋኖ ታደግ ማን ነው ቢሉ እንዴት ትገልጸዋለህ ራስህን?
አመሰግናለሁ። ፋኖ መምህር ታደገ ይሁን ይባላለሁ። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ ነኝ። ያው እንግዲህ በመምህርነት ሙያ ላለፉት 6 ዓመታት ከ2010 እስከ 2015 አገልግያለሁኝ።
በእነዚህ ዓመታትም ከዛ በፊትም ባለው ነባራዊ ሁኔታ በተለይ እንደ አማራ ይደርስ የነበረውን ግፍና መከራ ላለፉት 12 13 ዓመታት ውስጥ በልጅነት በተማሪነት አቅሜ ብዙ ነገሮችን ከጓዶቼ ጋራ፣ የትግል ጓዶቼ ጋራ በአማራ ትግል ላይ አንዳንድ ጠጠሮችን ለመወርወር ችያለሁ። ከዚህ ቀደም ምናልባትም ገና ከወጠኑ ከ2002 ጀምሮ በተለያዩ አደረጃጀቶች በውስጥ አርበኝነት በተለይም በዚህ በብዕሩ ዓለም ውስጥ ተሳትፎ በማድረግ ይህን ሰው በላ የወያኔ ስርዓት ከስረ መሰረቱ መንግሎ ለመጣል በሚደረጉት እንቅስቃሴዎች ሁሉ የተማሪነት እድሜያችንን ተማሪ ሳንመስል ለአማራነት ብዙ ለማበርከት ጥረት አድርገናል። ዛሬ እንዲሁ በብዕርና በእጅ አጣምረን ወደ ሜዳ ወጥተን በነፍጥ መታገል የምንችልበት ዘመን ከመምጣቱ በፊትም በብዕር ትግሉ ዘመንም በእንደዚህ አይነት መልኩ ነበር የቆየ ነው። ከ2016 ሐምሌ ወር ጀምሮ፣ 2015 ማለት ከ2015 ሐምሌ ወር ጀምሮ ከአዲስ አበባ ተነስቼ ደብረ ማርቆስ፣ ከደብረ ማርቆስ ተነስቼም ባህር ዳር ድረስ በመጓዝ አጠቃላይ የነፍጥ ትግሉ በምን መልኩ ማስኬድ አለብን በሚል አርበኛ ዘመነ ካሴ ድረስ ተንቀሳቅሰን ከነ አርበኛ ስቲበል አለሙ ጋር፣ ከነ አርበኛ አረፈይኔ ጋራ ሆነን እንቅስቃሴ ጀምረናል። ከዚህ ቀደም የአማራ ሕዝባዊ ኃይል ጎጃም ውስጥ የሚንቀሳቀስ የፋኖ አደረጃጀት ነበር። እሱን በመደገፍ ረገድም በአዲስ አበባም ከፍተኛ እንቅስቃሴ እናደርግ ነበር። ከዛም በዘለለ ደግሞ በአማራ ብሔራዊ ንቅናቄ አብን ከፍተኛ ተሳትፎ በማድረግ አዲስ አበባ ላይ በነበረው የአብን እንቅስቃሴ ከፍተኛ ስራ በመስራት ቆይቻለሁ። በዚህም ሁኔታ ላይ በክፍለ ከተማ በወረዳ ደረጃ የፖለቲካ ዘርፍ ተጠሪ በመሆን አብን ከፍተኛ እንቅስቃሴ እንዲያደርግ ከነበሩት ወጣቶች ጋራ ተሳትፎ አድርጊያለሁኝ። እንደ አዲስ አበባም አብን እና ባልደራስ ቅንጅት ፈጥረው አንድ ድምፅ አንድ አይነት ውክልና እንዲኖራቸው በማስቻል ረገድ ውስጥ ወደ አንድ አምጥተናቸው ባልደራስ ውክልናውን ወስዶ የአዲስ አበባን አጠቃላይ ምርጫ እንዲያደርግ በተወከለው መሰረት አብንም በመወከል ተሳትፎ አድርገን ያው ምንም እንኳ የአብን ከፍተኛ አመራር ብለን ያስቀመጥናቸው ሰዎች የወጣቱን ድምፅ አልባ አድርገው ሽጠውት፣ የአማራን ሕዝብ ሽጠው ቢሄዱም ነገር ግን አብን ተፈጥሮ ወጣቱን በማንቃት ዛሬ ላይ ያለው የፋኖ አደረጃጀት ከአማራ ሕዝባዊ ኃይል ጎን ለጎንም ወጣቱን የፖለቲካ አደረጃጀት በዛ እየተሳተፈ ነበርና እሱ አንድ እርሾ ነው ማለት እችላለሁ ለእኔ። ዛሬ ላይ የነፍጥ ትግል እንድናነሳም ትልቁን አስተዋጽኦ አበርክቶልኛል ብዬ አስባለሁ። ከሙሉ በኩሉ ታደገ ይሁኔ የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ ማለት እንዲያው አጠር ሲል ይህንን ይመስላል። ሌላውን የትምህርት ሁኔታውንም ምኑንም ሁሉንም ለጊዜው ብንተው ከሚል አንጻር ነው።
እሺ፣ በጣም አመሰግናለሁ ፋኖ መምህር ታደግ ይሁኔ፣ በእጅጉ ነው የማመሰግነው። በተለያየ ወቅት የተለያየ እንቅስቃሴዎችን የአማራ ልጆች ስታደርጉ ነው የቆያችሁትና እንዳልከው አብን ላይም ከፍተኛ እንቅስቃሴ የሚያደርጉ ወጣቶች በግልጽ ብዙ መከራዎችን የከፈሉ እንዳሉ ሁሉ በአገዛዙ ላይ እምነት ጥለው ተስፋ ሆነው ለአገዛዙ ቀኝ እጅ ሆነው የሚያገለግሉ በዛው ልክ የወጡበት ሁኔታ ታይቷል እና አገዛዙም ዝግጅት አድርጎ አስርጎ ያስገባቸው ሰዎች እንዴት አድርገው ድርጅቱን ቀልብሰው ወዳልሆነ አቅጣጫ ወስደውት ዛሬ ያሉበትን ሁኔታ ስናይ ትላንት የሰሩትን አካሄዳቸውን ትምህርት የምንወስድበት ነው ብዬ አምናለሁ። በዚህ ትግልም በዚህ በትጥቅ ትግሉም ትምህርት የሚወሰድበት ነው። እንዲህ አይነቱ አካሄድ ምን እንደሆነ ታይቷልና ወደ እንግዲህ ወደ ትግል መቼ ተቀላቀልክ? ወደ ትግሉ ማለት ወደ መሳሪያ ትግሉ።
መልካም፣ አመሰግናለሁ። እንግዲህ ከዚህ ቀደም በነበረን ተሳትፎ የአማራ ህዝባዊ ኃይል ፋኖ ከፍተኛ እንቅስቃሴ ያደርግ ስለነበር እሱን እንቅስቃሴ በአዲስ አበባም የውስጥ ለውስጥ አደረጃጀቶችን በመስራት ከፍተኛ ስራ እንሰራ ነበር። በኋላ ላይ ከረጅም ጊዜ ማመንታት በተለይም ደግሞ አብዛኛውን የተማረ ኃይል የምንለው ወደ ሜዳ ነፍጥ አንግቶ ለመውጣት ብዙ ጊዜ ቆርጠን የመነሳት እድላችን ዝቅተኛ ነበርና በሱ ቆርጦ ለመነሳት እኔም ልክ እንደ ጓዶቼ በቶሎ ቆርጠን አልተነሳም ነበር። ግፍና መከራው አላሳስበን ብሎ ሳይሆን በተለያየ በብዕር ትግል ውስጥ መመለስ እንችላለን፣ በእስክሪብቶ ትግል እንመልሳለን በሚል ረዥም ጊዜ ብናባክንም ከዛ በኋላ ግን ቁርጥ እንደሆነ ስናውቅ ሐምሌ 23 2015 ዓመተ ምህረት ከአዲስ አበባ ተነስቼ ቅድም እንደተናገርኩትኝ ጎጃም ገባሁ። ከዛም በኋላ እንግዲህ ከደብረ ማርቆስ ተነስተን ባህር ዳር ገባን። ከዛም በኋላ ባህር ዳር ላይ አንድ አምስት ስድስት ልጆች ሁነን ምክክር አደረግን። ሜዳ ላይ ያለውን ነባራዊ ሁኔታ እውነት ለመነጋገር በጊዜው በማህበራዊ ሚዲያው እና በተለያዩ ድረገጾች ነበር ትግላችን የምናደርገው። ሜዳ ላይ ያለው ግን ማን ከምን ጋር የሚለውን ነገር ያን ያክል አናቅ ስለነበረ ምክክር ካደረግን በኋላ አርበኛ ዘመነ ካሴን ለመጠየቅ በዛን ወቅት ላይ አርበኛ ዘመነ ካሴን ያገዛዙ ስርዓት በጣም ያሳድደው ስለነበር ቤቱ ድረስ ሄደን ካዋራን ከተነጋገርን በኋላ በየአካባቢያችን ሄደን በየወረዳው ፋኖ መደራጀት አለበት የሚል ስንቅ ያዝን። ከዛም በኋላ እንቅስቃሴዎቹ አጋጣሚ ሆኖ እንደ እድልም ይሁን አላቅም እንግዲህ እኔ ከወጣሁበት ጊዜ ጀምሮ የነፍጥ ትግሉ ወዲያውኑ መንገራገጭም ምንም አልገጠመንም። እንደወጣን ቀጥታ ወደ ነፍጥ ትግሉ የተቀላቀልንበት ሁኔታ አለ። ከባህር ዳር ተነስተን ተመልሰን ደብረ ኤልያስ አካባቢ ነው ተወልጄ ያደግኩት። አጋጣሚ ወደዛ ለመምጣትና ትግሉን እዛው በአካባቢያችን ከምናውቃቸው ጓዶች ጋር መታገል አለብን በሚል ለመምጣት ከዛ ተነስተን መንገዶች ዝግ ሆኑ። አርበኛ ዘመነ ካሴን ጠላት ከቦ እኛም መንገድ ዘጋን። ባህር ዳርም ለ3 ለ4 ቀን በጣም መንገዶች ሁሉ ተዘጋጉ። አዲስ አበባ ማለት ባህር ዳር ዝግ ነበረ። ያንን ትግል ሁላችንም ከወጣቶች ጋር በሰልፍ ወጥተን መንገዶችን ከዘጋን በኋላ እዛ ላይ ያለውን ነባራዊ ሁኔታ ከወጣቱ ጋርም መመሳሰል አልቻልንም። አካባቢውን ያው በደንብ ስላላጤን ነው። ከዛ በኋላ በእግራችን ተነስተን አምስት ሆነን ከባህር ዳር ተነስተን ቋሪት ድረስ በእግራችን ቆራርጠን በአዴት አድርገን በቋሪት፣ ከቋሪት ጅጋ፣ ከጅጋ ደንበጫ፣ ከደንበጫ አማኑኤል፣ ከአማኑኤል ደብረ ኤልያስ በዚህ መልኩ በእግራችንም በሞተርም እያቆራረጥን የመጣንበት ሁኔታ ነው ያለው። እውነት ለመነጋገር ትግሉ ያው ሐምሌ 25፣ 26፣ 27 ሙሉ ለሙሉ እንደ ጎጃም የተቀጣጠለበት ሁኔታ ነው የነበረው። ሙሉ ለሙሉ የመንግስት ኃይል መስሪያ ቤቱን ለቆ የተበተነበት ሁኔታ ነው ያለው። በስልክ በየአካባቢ ያሉ ጓዶቻችን ጋር እየተደዋወልን አይዟችሁ እየተባልን ነበር። መኪና ትራንስፖርትም መንገዶችም ዝግ ስለነበሩ በእግራችን በዚያ ልክ አቆራርጠን በሞተርም አቆራርጠን እዛ የገባንበት ሁኔታ ነው። ከዛም በኋላ ወደ ትግል ተቀላቀልን። እንግዲህ ያለፈው አንድ አመት ከፍተኛ መስዋዕትነት የተከፈለበትም እኛም በህይወታችን ለአማራ ሕዝብ ቢያንስ አንድ ጠጠር መጣል አለብን ብለን በህይወታችን እውነት ለመነጋገር ካለፉት ዘመናት ካለፉት የትግል ዘመኔ በደስታና እንደው ጥሩ ስሜት ኖሮኝ መሬት ላይ የምፈልገውን ነገር በቃ መንግስት መቀየር አለበት የሚለው ሙሉ አቅም ኑሮ ሙሉ confidence ኖሮኝ እንድታገል ያስቻለበት የቻልኩበት አመት ነው ብዬ አስባለሁ። ላለፈው አንድ አመት ማለት ነው። እናም በአምናው አመት ነው እንግዲህ 2015 ሐምሌ ወር ላይ ነው ወደ ትግል የተቀላቀልኩት፣ ወደ ነፍጥ ትግል ማለት ነው።
በጣም በጣም አመሰግናለሁኝ። የፋኖ እንቅስቃሴ እድገት በአንዴ በፍጥነት ነው የተዳረሰው ማለት ይቻላል። በየአቅጣጫው በአራቱም ቀጠናዎች በአንዴ የተቀጣጠለበት አይነት ሁኔታ ነው ያለውና ትግሉ ወደፊት ጎምርቶ መጥቶ ዛሬ አገዛዙን እያንበረከካችሁት ያላችሁበት ሁኔታ ነው ያለው። ይሄ ነገ ታሪክ በአግባቡ በመልኩ የሚዘግበው ስለሚሆን እዛ ላይ እንተወዋለን። የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አቋምና አጠቃላይ አደረጃጀቱ ምን ይመስላል? እስኪ እሱን ብታሳየን።
በድጋሚ አመሰግናለሁ። እንግዲህ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በአማራ ፋኖ በጎጃም ከተደራጁት ዘጠኙ ክፍለ ጦሮች መካከል አንደኛው ነው። በድልም በጀግንነትም በሚመሩት ሰዎችም እውነት ለመነጋገር እንዲያው ራስን ማጀበን ወይም ራስን ማግነን እንዳይሆን እንጂ ከፍተኛ የሆነ አቅም ያላቸው፣ መሬት ላይ ያለውን ትግልና አየር ላይ በተለይም ደግሞ ከጠላት አንጻር ያለውን ነባራዊ ሁኔታ በደንብ መረዳት የሚችሉ፣ የአማራን ትግል የት መጥነትና የት ደርስነት በደንብ መረዳት የሚችሉ አመራሮችም ያሉበት፣ ተዋጊዎችም ያሉበት ከፍተኛ ስመጥር ክፍለ ጦር ነው። እንግዲህ ከመጀመሪያው ካነሳሱ ስመጣ የአማራ ፋኖ ጎጃም እዝ በተለይ በጎጃም የነበረውን የፋኖ አደረጃጀት ስንመሰርት አራት ክፍለ ጦሮች ነበሩት። መስከረም 21 2016 ዓመተ ምህረት ከእያንዳንዱ ወረዳ መሬት ላይ ይዋጋ የነበረው ኃይል ተሰባስቦ መጀመሪያ ላይ ቢቡኝ ከተማ ላይ ስብሰባ አደረግን። በ19 ማለት ነው። በነጋታው እንደገና ጉዞ አድርገን ደጋዳሞት ላይ መስከረም 21 የጎጃም እዝን መሰረትን። የበላይ ጠባቂ ይሆናሉ ብለን ያሰብናቸውን በቤቱ ቁጭ ብለን አመራሮችን መረጥን። እነ ሻለቃ ዝናቡ፣ እነ ሻለቃ የኔ ዓለም እና ሌሎችም የጦሩ ከፍተኛ አመራሮች ሆነው እንዲመሩ አስችለን መስከረም 21 ላይ ተለያየን። ከዛም በኋላ በቀጠና ተከፋፍሎ በእኛ ክፍለ ጦር ውስጥ አራተኛ ክፍለ ጦር ይባል ነበር የዚያኔ። 1፣ 2፣ 3፣ 4 ተብሎ በአራት ክፍለ ጦሮች ነበር የተከፋፈለው። እነዚህን ትዕዛዞች ይዘን ከባህር ዳር እስከ ደጀን ያለውን የጎጃም የፋኖ አደረጃጀትን መሬት ላይ የሚዋጋውን ኃይል ለማደራጀት እና ለማዋጋት በሚመች መልኩ በዛ ልክ አደራጅተን አራተኛ ክፍለ ጦርን እኛ ይዘን ተንቀሳቀስን። ወደዚሁ መጣን። ከደጀን እስከ አማኑኤል ማለትም ደጀን፣ አዋበል፣ አነደድ እንዲሁም ደብረ ማርቆስ፣ ስናን፣ ማቻክል፣ ደብረ ኤልያስ፣ ጎዛምን እና የጁቤ እነዚህ 9 ወረዳዎች በአራተኛ ክፍለ ጦር ውስጥ ይካተቱ ነበረ። እነዚህ ክፍለ ጦሮች ሰብስቦ ወደ አንድ አምጥቶ መስመር ለማስያዝ በዛን ቀን ወደ የአቅጣጫችን እዙን ከመሰረትን በኋላ ስንመለስ መስመር ላይ ጮቄ ዋብር ዝቅ ብሎ ቦታዎችን ቁጭ ብለን ተወያየን። አጠቃላይ ዘጠኙም ወረዳዎች ተወክለው የመጡ አመራሮች ነበሩ። አምስት የክፍለ ጦሩ አመራሮች በምን መልኩ መመረጥ አለባቸው ብለን መንገድ ላይ ተወያይተን አመራሮችን መረጥን። የጦር መሪዎችን መርጠን ተለያየን ማለት ነው። ከዛም በኋላ ለረዥም ወራት ማለትም ከመስከረም 21 እስከ ጥር 3 ድረስ ነገሮች ሁሉ ሴስ ያደረጉበት ሁኔታ ነበረ። ከመካከላችን በውጊያም የቆሰሉብን ነበሩ። እንደገና ተሰባስበን ለመወያየትም የኔትወርክ አቅሙም የግንኙነት መረባችንም ያን ያክል የጎላ አልነበረም እና በየአካባቢ ያለው ፋኖንም ውስጥ ለውስጥ አደረጃጅተን እስከምንጨርስ ድረስ የመገናኘት እድላችን ጥቅምትን፣ ህዳርን እና ታህሳስን ወር የተቀዛቀዘ የሚመስል ነገር ግን በስልክም በተለያዩ የመገናኛ መረቦች እየተገናኘን ክፍለ ጦራችን ውስጥ ያሉትን ብርጌዶች እየተንቀሳቀስን መስመር የምንሰጥበት አቅጣጫ የምንሰጥበት ሁኔታ ነበር። ከዛም በኋላ ግን እንደገና የክፍለ ጦሩ ከፍተኛ አመራር የሆኑት በተለይም 50 አለቃ ታደሰ ልንገሬ፣ 50 አለቃ ስማቸው ቢሻው፣ እኔም እንዲሁ አብሬያቸው የተንቀሳቀሱኝ እና ሌሎቹም በክፍለ ጦራችን ውስጥ የአማራ ፋኖ በጎጃም የሰው ኃይል አስተዳደር የሆኑት መቶ አለቃ እሱ ባለው ዋለ እዚሁ በእኛ ክፍለ ጦር ውስጥ የማቻክል አካባቢ ያለው የበላይ ዘለቀ ክፍለ ጦር እንትን ብርጌድ አባል ስለሆኑ የክፍለ ጦር የእዙ የሰው ኃይል ቢሆኑም ከፍተኛውን እንቅስቃሴ እዚህ አካባቢ ያደርጉ ስለነበር እሳቸውም አብረውን ሆነው ከፍተኛ እንቅስቃሴ አድርገን በተለይም ዘጠኙን ወረዳዎች ጥር 3 2016 ዓመተ ምህረት ዘጠኙንም ወረዳ ሰብስበን ማወያየት ቻልን። ዘጠኙንም ወረዳ አወያይተን ከጨረስን በኋላ 11 ስራ አስፈጻሚ ያለው ኮሚቴ መርጠን አማራ ፋኖ በጎጃም የሰው ኃይል አስተዳደር መቶ አለቃ እሱባለው ዋለ ባለበት፣ የአማራ ፋኖ በጎጃም የዘመቻ መምሪያ መቶ አለቃ እሱባለው ማለት መቶ አለቃ አበበ ሰው መሆን ባለበት ደብረ ኤልያስ ላይ ቁጭ ብለን መከርን። ዘጠኙም ወረዳ ተመካከርን። 11 ኮሚቴ እንደሚያስፈልገው ወሰን 11ዱንም ኮሚቴ አሟልተን ወደ ስራ ገባን ማለት ነው። ጦር መሪ እንደሚያስፈልገው፣ ምክትል ጦር መሪ እንደሚያስፈልገው፣ የህዝብ ግንኙነት እንደሚያስፈልገው፣ የስልጠና መምሪያ እንደሚያስፈልገው፣ አስተዳደር ምናምን የሚሉት እነዚህን አጠቃላይ አሟልተን 11 ኮሚቴዎችን አመርጠን ጥር 3 ከተንቀሳቀስን በኋላ እንደ አጠቃላይ ወደ ስራ ገባን ማለት ነው። ከዛ በኋላ በዘጠኙም ወረዳዎች ያለውን የብርጌዶችን እንቅስቃሴ ለመቃኘት ሁሉም የክፍለ ጦር አመራሮች እንቅስቃሴ ጀመርን ማለት ነው።
ከማቻክል ከኤልያስ ወይም ከጎዛምን ተነስተን የጭምትን በረሃ በማቆራረጥ የጁቤ ኮርክ ድረስ በመንቀሳቀስ የፋኖ አደረጃጀቱን ምን መሆን አለበት በሚል ቁጭ ብለን እየተወያየን ዙሪያ ገባውን ሙሉን በደብረ ማርቆስ አካባቢ የሚገኙት ዙሪያውን በእግራችን እየተዘዋወርን ብርጌዶችን ጥሩ ቁመና እንዲኖራቸው ለማድረግ ረጅም ጊዜ ወስደን ሰራን። ከዛም በኋላ አጠቃላይ የአማራ ፋኖ በጎጃም የሚል አደረጃጀቱ ሙሉ ለሙሉ አልነበረም እና በእዝ ደረጃ ነበር የሚንቀሳቀሰው። ያንን ጠቅልለው ከፍተኛ አመራሮች እነ ሻለቃ ዝናቡ ባሉበት፣ እነ ጠበቃ አስረስ ማረ ባሉበት፣ እነ ራስ አርበኛ ዘመነ ካሴ የበላይ ጠባቂ እንዴት መሆን አለበት፣ አወቃቅሩ ምን መሆን አለበት የሚለውን ከላይ ሰርተው እስከሚልኩልን ድረስ እኛ በዚህ ልክ ከፍተኛ የሆነ እንቅስቃሴ አድርገን ብርጌዶቻችንን እያንቀሳቀስ ህዝባችንንም እያስተማር እውነት ለመነጋገር አደረጃጀቶችን በዚህ ልክ አጠናክረን የአማራ ፋኖ በጎጃም የሚለው አደረጃጀት ከመምጣቱ በፊት እኛ በዚህ ልክ የተንቀሳቀስንበት ሁኔታ ነበረ። ብርጌዶችን አመራሩም ያጠፋም ካለ ወይም ብርጌዶች የተበታተኑ ካሉ፣ በሻለቃ የተበታተኑ ካሉ እነሱን ወደ አንድ ብርጌድ ለማምጣት ከፍተኛ እንቅስቃሴ አድርገን ከደጀን እስከ ማቻክል ድረስ ያለውን በደጀን ላይ ያለው ብርጌድ አለ፣ የጅቤ ላይ ያለ ብርጌድ አለ፣ ሉማሜ ላይ፣ አነደር ላይ፣ ደብረ ማርቆስ ላይ ንጉሥ ተክለ ሃይማኖት አለ፣ ስናን ላይ ስናን አባጅሜ ብርጌድ አለ፣ ማቻክል ላይ በላይ ዘለቀ ብርጌድ አለ፣ ደብረ ኤልያስ ላይ ቀስተ ደመና ብርጌድ አለ፣ ጎዛምን ላይ በረኸኛው ጅበላ ሙተራ ብርጌድ አለ። እነዚህን ሁሉ ተዘዋዙረን እውነት ለመነጋገር እልህ አስጨራሽና ፈታኝ የሆነ ወራትን አልፈን መስመር ካስያዝነው ማግስት ጀምሮ የአማራ ፋኖ በጎጃም ትልቁ መዋቅር ሆኖ መጣልን። አጠቃላይ አደረጃጀቶች ወደ 18 የሚደርሱ መዋቅራዊ ሰንሰለቶችን ይዞ ወደ ታች የሲቪል አደረጃጀትና የወታደራዊ አደረጃጀት ይዞ መጣ። ከዛም በኋላ እኛ ስራችንን ለመስራት ምንም አልከበደንም። ቀጥታ ከነበሩን የብርጌድ ብዛት ወይም የወረዳ መጠን ተቀነሰ። ለእኛ 6 ወረዳ ተሰጠን። ሌሎቹ ለብቻቸው ወደኋላ ሆነው ሌላ ሰባተኛ ክፍለ ጦር እንዲመሰረቱ ተደረገ። ከዛን ጊዜ ጀምሮ ከፍተኛ እንቅስቃሴ አድርገን ዛሬ ያለንበት ቁመና ላይ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ስመጥር እና ገናና እንዲሆን የሚያስችሉ ብርጌዶች ከዛን ጊዜ ጀምረው እንቅስቃሴ እንዳደረጉ ነው መግለጽ የምፈልገው።
በጣም አመሰግናለሁ። እነዚህ ብርጌዶችን እያንዳንዳቸውን ስማቸውን ልትገልጽልን ትችላለህ? የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አባል የሆኑት 6 ብርጌዶች ናቸው ብለኸኛልና ማን ማን ይባላሉ?
በድጋሜ አመሰግናለሁ። እንግዲህ ቅድም ስገልጽ እንደነበረው ከላይ የአማራ ፋኖ በጎጃም የሚለው መዋቅር ከመምጣቱ በፊት እንግዲህ የኛ ራሱን የቻለ ስያሜ ሰጥተነው ቀኝጌታ ዮፍታሔ ንጉሴ የሚል ሌላ ስያሜ አጋጣሚ ሆኖ ቅድም ያልጠቀስኩት ጥር 3 ላይ 2016 ዓመተ ምህረት ደብረ ኤልያስ ላይ ባደረግነው የዘጠኙ ወረዳ ወይም የዘጠኙ ብርጌድ አመራሮች ባደረግነው ስብሰባ ስሙን ለመሰየም በጣም ከፍተኛ ፍትት አድርገን ደስ የሚለው በቀኝጌታ ዮፍታሔ ንጉሴ ሲሰየም ከፍተኛ የሆነ እንትን ውስጥ ነበርን እና በሚገርም ሁኔታ ላይ አንዳንድ ሰዎች ዛሬ ድረስ እየደወሉም እየጠየቁን ነው፣ ቀኝጌታ ዮፍታሔን እንዴት እንዳሰባችሁት። አጋጣሚ ተዋጊ አልነበረም፣ ነገር ግን የብዕር ሰው ነበር፣ የትግል ሰው ነበር፣ እንዴት እንዳሰባችሁት እያሉ ብዙ ጊዜ comment ያደርጋሉና እንዲሁ ከስሙ ስንነሳ ቀኝጌታ ዮፍታሔ ንጉሴ በዚሁ አጋጣሚም ለረዥም ሰዓት በነ በላይ ዘለቀ ዘመን የኢትዮጵያ በነጭ መወረርን አይቶ ብዙ ተጋድሎ ያደረገ ጀግና ብዕረኛ ነው። ከነ ዊሊያም ከነ ሼክስፒር ተርታ የሚሰለፍ በቅኔ አዋቂነቱም በገጣሚነቱም እንግዲህ የትወና ብቃቱም እንግዲህ በኢትዮጵያ የቲያትር ዘመን ውስጥ ግንባር ቀደም እንደነበረ ከነ ተክለ ሐዋርያት ተክለ ማርያም ጋራ ከፍተኛ ስራ ይሰራ እንደነበር ሱዳን ድረስም በባዶ እግራቸው እየዞሩ በራሪ ወረቀቶችን እየበተኑ ኃይለ ሥላሴን ተመልሰው ለሀገራቸው እንዲበቁ ካደረጉ ምንም በኋላም ባጎረስኩ ተነከስኩ አይነት ታሪክ ቢሰራባቸውም ቀኝጌታ ዮፍታሔ ታሪከኛ ሰው ናቸውና በእሳቸው ሰይመን ከተንቀሳቀስን በኋላ ጀብደኛና የእሳቸውን ስምም በእውነቱ ሊገልጽ የሚችል ክፍለ ጦር ነው። በክፍለ ጦራችን ውስጥ እንግዲህ ወደ ተጠየቁት ሳመራ 6 ብርጌዶች አሉ። ስድስቱ ብርጌዶቹ ንጉሥ ተክለ ሃይማኖት በታሪከኛውና በጎጃሙ ንጉስ በንጉስ ተክለ ሃይማኖት የሚጠራው የንጉስ ተክለ ሃይማኖት ብርጌድ በደብረ ማርቆስ ከተማን ወክሎ በእኛ ክፍለ ጦር ውስጥ ይንቀሳቀሳል። ስናን አባጅሜ በአባጅሜ ስም ተሰይሞ የስናን ወረዳን ወይም ረቡዕ ገበያን አጠቃላይ ያሉ የፋኖ አደረጃጀቶችን ወክሎ ይንቀሳቀሳል በእኛ ክፍለ ጦር ውስጥ ማለት ነው። በላይ ዘለቀ ብርጌድ በማቻክል ወረዳ በምችክል ወረዳ ውስጥ የሚንቀሳቀስ ከፍተኛ ብርጌድ ነው። እንዲሁም ኢንጂነር ክበር ተመስገን ብርጌድ የትግሉ ጠንሳሽ ወደ ሆነው የደንበጫ ወረዳ ታሪካዊውና በጀግናው ኢንጂነር ክበር ተመስገን ተሰይሞ በእኛ ክፍለ ጦር ውስጥ የሚንቀሳቀስ ብርጌድ ነው። ቀስተ ደመና ብርጌድ በታሪካዊው በክፍለ ጦራችን ስያሜ በተሰጠው ቀኝጌታ ዮፍታሔ ንጉሴ በትውልድ ሀገር ቀዬ የሚንቀሳቀሰው ብርጌድ ነው፣ ቀስተ ደመና ብርጌድ። እንዲሁም በረሀኛው ጅበላ ሙተራ ብርጌድ በጎዛምን ወረዳ የሚንቀሳቀስ በታሪካዊው ቦታ በጅበላ ተራራ ንጉሥ ተክለ ሃይማኖት የዛን ባንዳ የአጼ ዮሐንስ አራተኛን ለመዋጋት የሸፈቱበት ታሪካዊ ቦታ ነውና በዛ ቦታ የተሰየመ በረሀኛው ጅበላ ሙተራ ብርጌድ ታሪካዊና በጣም በየቀኑ ጀብድ በመስራት ግንባር ቀደም የሆነ በክፍለ ጦራችን ውስጥ እነዚህ ብርጌዶች ናቸው። እንግዲህ በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ የሚንቀሳቀሱ ብርጌዶች።
በጣም አመሰግናለሁ። ጥሩ የሆነ ማሳያዎችን ስለ ክፍለ ጦሩ አቅርበህልኛልና ተመልካቾቻችንም በጥሩ መንገድ ይረዱታል ብዬ አምናለሁ። የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ማን ነው፣ ምንድን ነው የሚለውን መልስ ከዚህ መቅዳት ይችላሉ ማለት ነው። ከዚህ ማግኘት ይችላሉ ማለት ነው። ስለዚህ ግልጽ ነው። ካለኝ ጊዜ አኳያ አጠር አጠር እያደረግኩ ጥያቄዎችን ላቅርብ። ክፍለ ጦራችሁ የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የፈጸማቸው ገድሎችን እንዴት ልታስቃኘን ባጭሩ ትችላለህ? ከወራሪ ኃይሉ ጋራ ያደረጋችሁት ጎላ ጎላ ያሉ ጉዳዮችን ልትገልጽልን ትችላለህ ወይ?
በድጋሚ አሁንም አመሰግናለሁ። እንግዲህ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ከተመሰረተበት ጥር 3 2016 ዓመተ ምህረት ጀምሮ እንዲሁም ከዛ ቀደም በዚህ ብርጌድ ውስጥ የተፈጸሙ በዚህ ክፍለ ጦር ውስጥ የሚንቀሳቀሱ ብርጌዶች የፈጸሟቸው ከፍተኛ ጀብዶች አሉ። በተለይም ደግሞ በሌላ አካባቢ ላይ ያሉ የብርጌድ አባላት እንደፈጸሙት ሁሉ በእኛ ክፍለ ጦር ውስጥ ያሉ ብርጌዶችም አንዳንድ ጊዜ ለመግለጽ በሚያስቸግር ሁኔታም የተፈጸመ ብዙ ጀብድ አለ። እኔ በዚህ ክፍለ ጦር ውስጥ መንቀሳቀስ ከጀመርኩበትና እንደዚህ ክፍለ ጦር የህዝብ ግንኙነት ሁኜ ማገልገል ከጀመርኩበት ጊዜ አንጻር ብቻ እንኳ እጅን ባፍ የሚያስጭኑ ጀብዶች ተፈጽመዋል። ከኢንጂነር ክበር ተመስገን ብርጌድ ብንነሳ ሙሉ ክፍለ ጦር የደመሰሰ ብርጌድ ነው። እነ ኢንጂነር ክበር ተመስገን ብርጌድ በስማቸው ብርጌድ እንዲሰየም የተደረገው ባቀዱት፣ ባስተባበሩት ከኤልያስ እስከ ማቻክል፣ ከማቻክል እስከ ጎዛምን ሌሎቹንም 32 ወረዳዎች በአንድ ጀንበር በአንድ ቀን ውጊያ እንዲያደርጉ መስከረም 5 አስተባብረው ያን ቀን ውጊያ እንዲደረግ ባደረጉበት ቀን ሙሉ ክፍለ ጦር ደምስሰው ለዚህ ለአማራነት ህዝብ ሲሉ የተሰውበት ቀን ነውና ከዛን ጊዜ ጀምሮ የተፈጸሙ እጅግ በጣም መጠነ ሰፊ ድሎች አሉ። በኢንጂነር ክበር ተመስገን ብርጌድ ውስጥ ዲሽቃ፣ ብሬን፣ ስናይፐር፣ ጥቁር ክላሽ ሙሉ ለሙሉ አሁን በብርጌድ ውስጥ ያለው የጦር መጠኑን ለመቁጠርም የሚያዳግት ሁኔታ ነው ያለው። በእያንዳንዱ አሁን እንደዚህ ብለን ስንናገር ለፕሮፓጋንዳ የሚመስለው ሊኖር ይችላል። ነገር ግን ሙሉ መሳሪያዎቹ የተማረኩ ናቸው። በማቻክል ወረዳ በበላይ ዘለቀ ብርጌድ ሙሉ ብሬኖቹ ዲሽቃ፣ ስናይፐር እና ጥቁር ክላሽን ጨምሮ ሙሉ የተማረኩ ናቸው። እንግዲህ በደብረ ኤልያስ አካባቢ ደግሞ ስንሄድ ቀስተ ደመና ብርጌድ ለመጀመሪያ ጊዜ በጎጃም ውስጥ ገዳምን በማውደም የጀመረው የአብይ አህመድ የወንበዴ ስርዓት የደብረ ኤልያስ ወረዳ አንቀጸ ብፁዓን ስላሴ አንድነት ገዳምን በማውደም ታሪክ ይቅር የማይለው ጠባሳ ያሳረፈበት ማህበረሰባችን ላይ ከ500 ምናምን በላይ መነኮሳትና ዲያቆን ተማሪዎች የተጨፈጨፉበት ጦር ነው። ነገር ግን ዛሬም ደግመን ደጋግመን ነገም በታሪክ የሚመዘገብ ሆኖ አንድ ሙሉ ኮር ነው የዘመተው። እንዳለን መረጃ ሌተናሎች ተደምስሰዋል። በዛ በረሃ ውስጥ 24,000 የሚደርስ ጦር ነው ይዞ የገባው። ወደ 16,000 የሚደርስ ጦር ግን ሙሉ ለሙሉ እንደተደመሰሰ በዛን ወቅት ከነበሩ የውስጥ አርበኞች መረጃውን ለማግኘት ተችሏል። የተረፈው 8,000 ምናምን የሚደርሰው ኃይል ተመልሶ ገዳሙን ለቆ ሲወጣ አጋጣሚ ሆኖ ከተማው አካባቢ ላይ የሚቃወመው አልነበረም። ለተከታታይ ሳምንታት ይዋጉ ስለነበር በረሃ ውስጥ የቀስተ ደመና ብርጌድ ዛሬ የሚጠሩት ማለት ነው። ያን ጊዜ በደንብ ባልተደራጀ መልኩ ነገር ግን ህዝቡ ሆ ብሎ የተዋጋበት እዛው አካባቢ ያለው ማለት ነው እና ገዳም ውስጥ አካባቢ የነበረው ምዕመኑም በፋኖ አደረጃጀት የነበሩም ሙሉ ለሙሉ ጠላትን አውድሟል። ያ የተረፈው 8,000 የሚደርሰው ኃይል ደግሞ ወጥቶ አማኑኤል ላይ ግማሹ አለቀ፣ በበላይ ዘለቀ ብርጌድ ማለት ነው። እንደገና የተረፈው ደግሞ በኢንጂነር ክበር ተመስገን ደንበጫ ላይ አለቀ። አንድ ጦር ለውርርድ አልወጣም። ይሄንን ራሳቸውም የጠላት ኃይልም ገልጾታል። እንግዲህ ምናልባት ማጣቀስ ካስፈለገ የምርኮኛው ብርሃኑ ጁላ ሲናገር ምናልባት ሚዲያዎች ላይም አይተነዋል ሁላችንም። 30,000 ጦር ከኦሮሚያ አድማ ብተናና ምኒሻ አስታጥቀን ልከን ነበር፣ ነገር ግን አንድም አልተመለሰ ብሎ በራሱ አንደበት ተናግሯል። ይሄ ዝም ብሎ የትም የተላከ አልነበረም። መጀመሪያ ላይ አደራጅተው ሁሉን ነገር ታንኩንም መድፉንም ሁሉን አስይዘው ነበር የላኩት። ማዘዣው ደብረ ማርቆስ መስከረም ሆቴል ላይ ሆነው ነበር ጄኔራሎች የሚያዝዙት። ይሄ ጦር መጀመሪያ ላይ በዚህ መልኩ ተደምስሶ ከፍተኛ ተጋድሎ በእነዚህ በሶስቱ ብርጌዶች ተፈጽሞ እጅን በአፍ የሚያስጭን የጠላት ኃይል ለመጀመሪያ ጊዜ አንገት እንዲደፋ ያስቻለው እዚህ አካባቢ የነበረው ውጊያ ነው። ከዛም በኋላ እንግዲህ በእዝ ደረጃም ከተደራጀን በኋላ በክፍለ ጦርም ከተደራጀን በኋላ ከባድ ከባድ የሆኑ ጀብዶች ተፈጽመዋል። በዋናነት ብንጠቅስ በደብረ ማርቆስ በአምናው ዓመት መስከረም 8 የነበረው አውደ ውጊያ 7 ብርጌዶች የተሳተፉበት ከደጋዳሞት ድረስ ጀግና ፋኖች ደብረ ማርቆስ ድረስ መጥተው የተሳተፉበት የኛ ብርጌዶችም የተሳተፉበት ከፍተኛ ተጋድሎ ደብረ ማርቆስ ላይ ተደርጓል። ወደ ደብረ ኤልያስ ጠላት ጠቅልዬ እገባለሁ በማለት የተንቀሳቀሰው ኃይል በ2016 ዓመተ ምህረት ሐምሌ ወር ላይ ሐምሌ 18፣ 16 እና 19 በ18 እዚያ አካባቢ ላይ ከ17 እስከ 19 ባለው ቀረርና የሚዘኝ በሚባል አካባቢ ላይ ጠላት ዶግ አመድ ነው የሆነው። ከ300 እስከ 350 የሚደርስ ጠላት ሜዳ ላይ ቀርቶ የአካባቢው ማህበረሰብ ጥሩምባ እየነፋ ነው በበነጋታው ሬሳው እንዲነሳና አፈር እንዲለብስ የተደረገ። በዚህ ልክ ጠላት ሸሽቶ እንዲሄድ አድርጓል። ይሄ በክፍለ ጦር ደረጃ ተዋግተን ያገኘነው ድል ነው። በሌላ አኳኋን በረቡዕ ገበያ ላይ አሁንም በክፍለ ጦር ደረጃ ሁሉም ብርጌዶች በሚባል ደረጃ የተሳተፉበት ውጊያ ከፍተኛ ተጋድሎ አድርገን የጠላትን ከፊሉን ኃይል የደመሰስንበት ሁኔታ አለ። እንዲሁም በደንበጫ አካባቢ ላይም ከፍተኛ ተጋድሎ ተደርጓል። በዋናነት አሁን በዚህ ዓመት እንኳ ከነሐሴ ወር ወይም ከመስከረም ወደዚህ እንኳ በደብረ ማርቆስ ላይ፣ ረቡዕ ገበያ ላይ እንዲሁም በአማኑኤል ከተማ ላይ ሙሉ ብርጌዶች የተሳተፉበት ውጊያ ተደርጎ ከፍተኛ የሆነ የጠላት ኃይል እንዲወድም ተደርጓል። ይሄ ያለ ምክንያት የመጣ አይደለም። በቅንጅት፣ በአመራር አንድ መሆን፣ በአመራር መስማማት፣ ምናልባትም በአማራ ላይ የተሰራው ግፍና መከራ ብሶት የወለዳቸው ጀግና ተዋጊዎች ቦምብ እየተወረወረባቸው ስቅጥጥ የማይል ወደኋላ እንኳ ማፈግፈግ የማይችል ጦር በመገንባት፣ በማስተባበር፣ በማሰልጠን፣ በማስታጠቅ ታሪክ እየሰሩ ያሉ ጀግና አዋጊዎች፣ ጀግና የብዕር ሰዎች፣ ጀግና ተዋጊዎች ያሉበት ክፍለ ጦር ስለሆነ እንዲህ መሰል ድሎችን ለማግኘት ተችሏል። ዛሬም በዚህ ልክ እያካሄደ ይገኛል። ሙሉ ዘመቻና ሙሉ ኦፕሬሽን ስንሰራ የክፍለ ጦር አዋጊዎች፣ የክፍለ ጦር አመራሮች ቁጭ ብለው መክረው ተመካክረው ነው ውጊያዎች የሚደረጉት ማለት ነው። አንድ ብርጌድ ታዝዞ እዚህ ቦታ ላይ ውጊያ ታደርጋለህ ተብሎ ታዝዞ እምቢ ብሎ የሚቀር አንድ ብርጌድ የለም። ይሄን ማድረግ አይችልም። ይሄ ማለት የአማራ ፋኖ በጎጃም የሚሰጠውን በመርህ በተቋም መመራትን ማመን የሚችል በግለሰቦች አስተሳሰብ ሳይሆን፣ የግለሰቦች ሀሳብ ጠቃሚ ቢሆንም ግን ግለሰቦች እንደፈለገ የሚዘውሩት ሳይሆን ተቋሙ የሚዘውረው የሚታገልለትን ዓላማና ግብ ማወቅ የሚችል፣ በብርጌዶች ውስጥ የሚሳተፍ፣ በሻለቃዎች ውስጥ የሚሳተፍ ጥንቁቅ የሆነ የፋኖ አባል በመገንባታችን በዚህ ልክ ክፍለ ጦራችን ታላላቅ የሆኑ ጀብዶችን እየፈጸመ ይገኛል ማለት ነው።
በጣም አመሰግናለሁ። እዚሁ ላይ ባጭሩ በአንድ ደቂቃም ቢሆን በ2 ደቂቃ የመቶ ተራሮች ዘመቻ በእጅጉ ከተጠበቀው በላይ ከፍተኛ ድል እንደተገኘ በጦር አዛዡ በሻለቃ ዝናቡ አማካኝነት ተገልጿልና እንዴት ነበር እናንተ ተሳትፏችሁ? ይሄን እንዴት ነበር የገመገማችሁት?
መልካም፣ አመሰግናለሁ። እንግዲህ ዘመቻ 100 ተራሮች ያለ ምክንያት የመጣ አይደለም። የአማራ ፋኖ በጎጃም ዋና ሰብሳቢ ራስ አርበኛ ዘመነ ካሴ የሁላችንም እስትንፋስ ነው። የሁላችንም የጎጃም ብቻ አይደለም፣ የአማራ ብቻ አይደለም፣ የኢትዮጵያ አለኝታ ነው። ይህንን ስናስብ የሚያመጣቸውን መሪ መፈክሮች፣ የሚያመጣቸውን ህዝብን ሊያሻግሩ የሚችሉ ቃሎችን ከማክበር አንጻር የሚገልጽባቸው አንደበቶች እንደ ማርና ወተት ከመጣፈጥም በላይ ህዝብን አንድ እርምጃ ሊያራምዱ የሚችሉ የዘመኑ ክስተት እንደነ በላይ ዘለቀ በዘመናችን አንዴ የሚከሰቱ ጀግኖች እንዳሉ ሁሉ ለእኛ ዘመንም በእኛ ዘመን የአዲሱ ትውልድ የአዲሱ አስተሳሰብና አዲስ ተስፋ ያለው ትውልድ ከመገንባት አንጻር በአማራ ትውልድ ላይ ከፍተኛ ድርሻ ያለው ራስ አርበኛ ዘመነ ካሴ በዘመቻ መቶ ተራሮች ብሎ መሪ መፈክሩን ካወጣው በኋላ የአማራ ፋኖ በጎጃም ከሚያስተዳድራቸው ክፍለ ጦሮች ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ይህንን መሪ መፈክር ያለምንም ማቅማማት ተቀብሎ ስራ ከጀመረበት ጊዜ አንስቶ እስከሚያበቃበት ድረስ ከፍተኛ የሆኑ ጀብዶች ተፈጽመዋል። በዋናነት እኛ ቀድመን የጀመርነው እውነት ለመነጋገር ዘመቻ መቶ ተራሮች በ23 ነው የሚጀምረው የነበረው። እኛ በ22 ነው የጀመርነው። አጋጣሚ ሆኖ በ22 ጀምረነው ደብረ ማርቆስ ላይ የነበረውን ውጊያ ጄኔራል አዳምነህ ሶስት ቦታ ላይ የፈረጠጠበት ውጊያ ነበር። ሶስት ቦታ ላይ ከመስከረም ሆቴል ውሃጋን፣ ከውሃጋን ስላሴ፣ ከስላሴ መስከረም ሆቴል ቀን ሙሉ ሲንጓለል የዋለበት ሁኔታ የተፈጠረው አለ ምክንያት አይደለም። አስቀድመን ቅድም እንደተናገርኩት የጦር አመራሮቻችን ጠበብቶች ስለሆኑ በፖለቲካው ዘርፍ ያስቀመጥናቸው በአመራርነት ያስቀመጥናቸው ሙሉ የአማራ ትግል ገብቷቸው መተሳሰብ የሚችሉ በአንድ ቃል መግባባት የሚችሉ አመራሮች ስላሉን በእነሱ መልካም ትብብርነት በ22 ነበር አስቀድመን የጀመርነው። በ22 ደብረ ማርቆስ ላይ የተፈጸመው ጀብድ እውነት ለመነጋገር እጅን ባፍ የሚያስጭን ታሪክ ተፈጽሟል። የጠላት ወገንም ዶግ አመድ ሆኗል። ዘመቻ መቶ ተራሮች ደብረ ማርቆስ ላይ፣ ረቡዕ ገበያ ላይ፣ አማኑኤል ላይ እና ከዛም በዘለለ ደግሞ በደፈጣ አርጉ እየተባለ ጠላት የሚያስገባውን ኃይል መንገድም ከተከፈተ በኋላ መንገድም ሳይከፈት ዘመቻ መቶ ተራሮችን ከፍተኛ የሆነ ድል ያገኘንበት እንደ አማራ ፋኖ በጎጃም በሁሉም ክፍለ ጦሮች ጠላት ተደምስሷል። በቀኝ ዮፍታሔ ንጉሴ ክፍለ ጦር ግን የተደመሰሰው የጠላት ኃይል ግን ከፍተኛውን ድርሻ ይዞ እንደነበር የአማራ ፋኖ በጎጃም ምክትል ኃላፊና የጦር አዛዥ ሻለቃ ዝናቡ ልንገረው ለሚዲያዎቹ በገለጸበት አንደበትም ሰምተናል። እኛም የገለጽንበት አግባብ በዚያ ልክ ነው ያለው ማለት ነው። ስለዚህ ዘመቻ መቶ ተራሮች ከፍተኛውን ድል አስገኝቶልናል ብለን እናስባለን።
አመሰግናለሁኝ። ወደ ሌላ አጭር ነገር ሳልፍ ጀነራል አዳምነህ አሁን ነው የተመደበውና ተጨማሪ ጀነራሎችን ይሄንን ጦርነት እጨርሳለሁ ብሎ ያመጣው ነው። ካመጣቸው ተጨማሪ ጀነራሎች እና አዋጊዎች ከተመደቡ አብዛኛው የጦር ኃይሉን ወይንም ወራሪው ኃይል ያሰማራው ይህ አገዛዝ እዚሁ እናንተ ባላችሁበት ዙሪያ አማራ ፋኖ በጎጃም በሚንቀሳቀስበት ቦታ ላይ በከፍተኛ ደረጃ ጎጃም ላይ አስገብቷል። ከፍተኛ ቁጥር ያለው ጦር ነው ያስገባው። ጀነራል አዳምነህ በቅርቡን የመጣ ለአማራ ሕዝብ ደንታ የሌለው መሆኑን እንግዲህ አሳይቷል። አመራር እየሰጠ ነው። አማራ እንዲጨፈጨፍ በድሮን በምን በተለያየ መንገድ እንዲጨፈጨፍ። ይህን ሰውዬ መቼ ነው የምትይዙት ወይም የምትደመስሱት?
አመሰግናለሁ። እውነት ለመነጋገር እንግዲህ ትግል ዘርፈ ብዙ ነው። የአማራ ፋኖ በጎጃም የሚታገለው በነፍጥ ነው። ከነፍጥም ባሻገር ደግሞ የፖለቲካ ትግልም እንደ አጠቃላይ ሁሉን ያሳለጠ መሬት ላይ ያለው ኃይል ሁሉንም አስተጋብቶ የያዘ ኃይል ነው ያለውና እንግዲህ በአማራ ሕዝብ ላይ የአማራን ሕዝብ ለማጥፋት ጄኔራል አዳምነህ ብቻ አይደለም፣ 17 የሚደርሱ ጄኔራሎች በአራቱም ነባር የአማራ አጽመ ርስቶች አብይ አህመድ አሰራጭቷል። የመጨረሻ ያለውን ኦፕሬሽን ሲጀምር እነዚህን ጄኔራሎች አሰራጭቶ ነው የጀመረው። ነገር ግን ይሄ ያሰራጨው ጄኔራል አዋጥቶታል ወይ አላዋጣውም ወይ እሱ ሁላችንም የምናውቀው ነው። እንደኛ ክፍለ ጦር መግለጽ ስላለብኝ በእኛ ክፍለ ጦር ውስጥ ጄኔራል አይደለም ራሱ አብይ አህመድ ቢመጣ ሊንበረከክ የሚችል ጦር አይደለም እየገነባን ያለ ነው። ትውልድን ሊያሻግር የሚችል ዘመን ተሻጋሪ ሀገር እንደ ሀገር እንድትቀጥል የሚያስችል የፖለቲካ አቅሙ እየተገነባ፣ የወታደራዊ አቅሙ እየተገነባ፣ ቀን በቀን የአእምሮ ብስለቱ እየጨመረ የሚመጣ የጦር አቅም ነው እየገነባን ያለ ነው። ይህ ደግሞ ጄኔራል፣ አንድ ጄኔራል አሁን የኛ ጉዳያችን አይደለም። ስለ አንድ ጄኔራል አይደለም። እኛ አሁን ሙሉ ጄኔራሎችንም ብንጨርሳቸው አብይ አህመድ ስራውን አያቆምም። ምክንያቱም አማራን ማጥፋት ነው። የአብይ አህመድ ስራ ሊቆም የሚችለው የአማራ ህዝብ ለሰዓታት፣ የአማራ ህዝብ እንደ ህዝብ ለሰዓታት በቃኝ፣ በአንዳነትም በቃኝ፣ የአብይ አህመድ የሴራ ቡድን የሴራ ፖለቲካም በቃኝ ብሎ ለአንድ ሰዓት ያክል የቆመ ቀን አብይ አህመድ ጄኔራል አይደለም፣ ሌላ ታንክም አይደለም፣ ድሮንም አይደለም፣ ሌላም ቢያዘንብ መቋቋም የማይችለው ኃይል ያን ጊዜ ይመጣል። እሱን ለማምጣት ነው እኛ እየሰራን ያለ ነው። ጄኔራል በመደምሰስ ወይም የመጣውን ጦር አጠቃላይ በመደምሰስ ብቻ ልናሸንፍ አንችልም የሚል እምነት አለኝ። ልናሸንፍ እንችላለን፣ ግን ግባችን እንደዛ አይደለም። አብይ አህመድ ለኦሮሞ ህዝብም ጠቃሚ አይደለም፣ ለትግራይ ህዝብም ጠቃሚ አይደለም። በኢትዮጵያ ውስጥ ላሉ የትኛውም አይነት ጎሳ ጠቃሚ አይደለም አብይ አህመድ። አብይ አህመድ ቡድን ነው። አብይ አህመድ አርዮሳዊ ተግባር ይዞ የመጣ፣ በዙሪያው የተሰበሰቡ አጋንንት የተሰቀላቸው፣ ሀገርን ከማፍረስ በዘለለ እርባና ቢስ የሆኑ፣ የነገ ራዕይ የሌላቸው፣ በሆዳቸው ብቻ፣ በሆድ አይታሰብም እንጂ በሆዳቸው ማሰብ የሚችሉ፣ እንደው ወንበሩ ስቦ ከየትኛውም ከአራቱም አቅጣጫ ስቦ ያስቀመጣቸው ስብስቦች ስለሆኑ እነሱ መፈንገል የሚችሉት የአማራ ህዝብ አማራ የሆነ ቀን ነው። ጄኔራል ብቻ ማሳደድ አይደለም የኛ ተግባራችን፣ የአማራን ህዝብ አማራ ማድረግ ነው ትልቁ ትግላችን። አማራ አማራ የሆነ ቀን ትግላችን እንደ ትግል ፍሬ ያፈራል። ዳሩ ግን በባንዳዎች የተሸበበ ጄኔራል፣ በሆዱ ያደረ ጄኔራል፣ በምርኮኝነት የኖረ ጄኔራል የአማራን ህዝብ አይደለም አንድ ቡድን ተቋቁሞ ማሸነፍ አይችልም። ምክንያቱም ተሸናፊ ቡድን ነው። ለነገሩ ሀገሪቱም የምትመራው በምርኮኛ ጄኔራል ነው። ምርኮኛው ምርኮኛውን ልኮ የጎጃምን ህዝብ ሊያንበረክክ ቀርቶ ቀና ብሎ ማየት አይችልም። በሁለት ጊዜ ሁሉ ገብተናል። ጄኔራል አዳምነህ ባለበት ሁለት ጊዜም እየሮጠ ነበር። ከሰሞኑ ያደረግነው ደብረ ማርቆስ ውጊያ ነበር። አሁንም ፈርጥጦ ነው ያመለጠው። በሄሊኮፕተር አስመጥቶ ነው በሄሊኮፕተር በሮ ያመለጠው። እኛ ኦፕሬሽን ክፍል ሁላ አስገብተናል። ኦፕሬሽኑ አጋጣሚ አልተሳካም። የምንፈልገውን ኃይል አለ፣ እሱን ለመያዝ ግን አልተሳካም እንጂ እኛ ከሱ እጥፍ ሂደናል። በደህንነት መረቡም፣ በፖለቲካ መረቡም፣ በወታደራዊ ቁመናውም፣ በስነ ህዝብ ድጋፉም፣ በሁሉም የተሳለጠ አካሄድ ነው እየሄድን ያለን። ዝም ብሎ ጊዜውን የሚያባክን ጦር አይደለም እየገነባን ያለን። ዝም ብሎ ልጆቹንም ቤቱንም ሀብቱንም ንብረቱንም ጥሎ የወጣ ጫካ ላይ ሆኖ ህዝብ የሚያስቸግር ፋኖ አይደለም። እነሱ እንደሚያወሩትና በዓለም ላይ አፋቸው እንደሚከፍቱት አይደለም። ጦር እየገነባ ነው ያለው። ሰው የሆነ ጦር ነው እየገነባ ነው ያለው። ይህ ጦር ደግሞ አይደለም የአዳምነህ ጄኔራልነት የብርሃኑ ማርሻልነት ሊበግረው የሚችለው አይደለም። አላማው ሌላ ነው። አላማው አማራን እንደ አማራ ማስቀጠል፣ የአማራ ነገድ እንዲቀጥል ማስደረግ፣ ሀገር ደግሞ እንደ ሀገር እንድትቀጥል ማስደረግ ነው። ስለዚህ በዚህ ሁኔታ ላይ ነው ያለ ነው።
በጣም በጣም አመሰግናለሁ። አሁንም አጠር አድርገህ እንድትመልስልኝ የምፈልገው አንድ ጥቆማ የደረሰኝ አለ። ይሄ ጥቆማ እናንተን ይመለከታል እና ማለት ወደ እናንተም ይመለከታል። እንዲሁም ስምንተኛ ክፍለ ጦርም በዙሪያው እንዲሁም ምናልባት አምስተኛ ክፍለ ጦርም ሊሳተፍበት ይችላል። አንደኛ ክፍለ ጦርም ሊሳተፍበት ይችላል። የጮቄን ለመያዝና ማዘዣ ለማድረግ በአራት አቅጣጫ ወይንም በሶስት አቅጣጫ ውጊያ አድርገን ጮቄን መያዝ አለብን፣ ሙሉ በሙሉ ማዘዣ ማድረግ አለብን የሚል አገዛዙ ከውስጥ አዋቂዎች የመጣ ነገር አለ። እንዲህ አይነት እቅድ አለ። ይሄንን ሁኔታ እናንተ እንዴት ነው እየታሰበበት ነው ወይ? በአመራሮች አጠቃላይ ይሄ ጉዳይ እየታሰበበት ነው ወይ የሚለው ነው። በክፍለ ጦሮች ደረጃ ይሄ ጉዳይ መድረስ አለበት። አራት እንደምንም ብሎ ጮቄን ከያዝን ፋኖን ማሸነፍ እንችላለን የሚል አይነት ሁኔታ አለ። በአጭሩ እዚህ ላይ በልልኝና ህዝብስ ከእናንተ ጋር ያለው ድጋፍ፣ ከህዝብ ጋር ያላችሁ የፖለቲካዊ አስተዳደራዊ ግንኙነት፣ የምታስተዳድሯቸው ቀበሌዎች፣ ይህንን አስመልክቶ አጠር አድርገህ ሁለቱን አያይዘህ ብትመልስልኝ፣ ከሰዓቱን ቆጠብ አድርገህልኝ።
አመሰግናለሁ። በድጋሚ ጮቄን ይዤ የአማራ ፋኖ በጎጃም ሐዲስ ዓለማየሁ ክፍለ ጦርና ቀኝጌታ ዮፍታሔ ንጉሴ ክፍለ ጦርን ማሽመድመድ እችላለሁ፣ ጎጃም ውስጥ ያለውን ጦርም መምታት እችላለሁ የሚል ይሄ የቅዦት ህልም ነው። ህልሙ ሁሉ ህልም አይደለም። ይሄ የወንበዴ ህልም ነው። የወንበዴ ህልም፣ የቅዦታም ህልም ራዕይ የሌለው ህዝብ ይጠፋል እንደሚለው ራዕይ የሌለው መሪ፣ የህዝብ ድጋፍ የሌለው መሪ ቢነግስ አንድ አመት ነው፣ ቢቆይ እሱን ነው ማድረግ የሚችለው። ይሄ በእኛ አንድ አለመሆን ምክንያት ይህን ያክል 4-5 ዓመት ሊቆይ ይችሏል። አሁን ግን ጮቄን ይዤ እመታለሁ የሚለው እኛ ምን እንደሚያስቡ፣ ምን አይነት ምክር እንደሚያደርጉ፣ የት ላይ እንደሚመካከሩ፣ ምን አይነት የጦር አቅም እንዳላቸው፣ ምን አይነት መሳሪያ እንዳላቸው፣ ከየት ተነስተው ወዴት ሊሄዱ እንዳሰቡ እኛ ቀድመን እናውቃለን። በዚህ ልክ እኛ ዝግጁ ነን። የትኛውንም አይነት ኃይል ማሰለፍ ይችላል። አይደለም ጮቄን፣ ባህር ዳርንም ፍኖተ ሰላምንም ደብረ ማርቆስንም ዞን ከተማውን ይዞ እኮ ፋኖን መምታት አልቻለም። እየተመታ ነው። ይገባሉ አይወጡም፣ ይገባሉ አይወጡም። ጮቄን ቢይዘው ለእኛ ደስታችን ነው። ጮቄን ይዞ እኛን እወጋለሁ ካለ እውነት ለመነጋገር አያደርገውም እንጂ ቢያደርገው ለእኛ በቃ እንግዲህ የጠላት ማለቂያው ነው ብዬ ነው የማስብ። በቃ ይሞክረው፣ እኛ ዝግጁ ነን። ከሐዲስ ዓለማየሁ ክፍለ ጦርም ዝግጁ ነው። ቀኝጌታ ዮፍታሔ ንጉሴ ክፍለ ጦርም ዝግጁ ነው። በላይ ዘለቀ ክፍለ ጦርም 8ኛ ክፍለ ጦር ዝግጁ ነው። ሁሉም ዝግጁ ነው በዚህ በኩል ያለው። በዛም እንዲሁ ይሄ የህልም ቅዦት ነው። ማድረግ ይችላሉ አያደርጉም አይባልም። ሊንቀሳቀሱ ይችላሉ። በሚንቀሳቀሱበት ጊዜ እኛ ደግሞ እንዴት እንመታለን፣ እንዴት ጠላት እናጠቃለን፣ እሱ የራሳችን ስትራቴጂ ነው። አማራ እንግዲህ እቅዱን አይናገርም። ጠላት በመጣበት መልኩ ግን ሲጥል ነው የሚታየው። አማራ ለፈጣሪው ሲሰግድና ጠላትን ቢመታ ሲንበረከክ ብቻ ነው የሚታወቀው። ተንበርክቶም ሲጥል ነው የሚታወቀው። እኛም ያን ጊዜ ነው የምንገናኘው እንግዲህ። ከዛ በዘለለ ሁለተኛ የተጠየቅኩት ጥያቄ ግን እንደ ህዝብ ምን እያደረጋችሁ ነው ነው። የህዝብ ድጋፍ ከእናንተ ጋር ምን ነው የሚመስለው ነው።
አዎ፣ ባጭሩ
የአማራ ፋኖ በጎጃም አጠር አድርጌ ለመግለጽ ያክል በቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ 6 ወረዳዎች እናንቀሳቅሳለን ደብረ ማርቆስን ጨምሮ በ144 ቀበሌዎች አሉት። ከ144 ቀበሌዎች ውስጥ 124ቱን እያስተዳደርን ነው። አራቱን ደግሞ ሙሉ የውስጥ አደረጃጀት ሰርተን እንቅስቃሴ እያደረግን ከተማ ውስጥ አስፓልት ላይ ያሉት ናቸው ያሉት። ረቡዕ ገበያ ከተማ ውስጥ እነሱ አሉ። ከተማ ውስጥ የኛ አደረጃጀት አለ፣ ህዝቡ እኛ ነው። አማኑኤል ከተማ ላይ ከተማው አስፓልቷ ላይ መከላከያ አለ። ከተማው ውስጥ ሆኖ ግማሽ እኛ ነን የምንፈራው፣ ግማሹ እነሱ ያለበት ቦታ ላይ ነው የሚፈራው። ደንበጫ ከተማ ላይ ከተማው አስፓልቷ ላይ አለ። ከአስፓልቷ አንድ ስንዝር መውጣት አይችልም። በነገራችን ላይ እንዲታወቅ የምፈልገው ደብረ ማርቆስ ላይ አስፓልቱ ላይ አሉ። ከአብማ እስከ ቤተ መንግስት እያሉ እዚያች ይኖራሉ። ከዛ ደግሞ ወደ ስላሴ ይወጣሉ። በዚህ ደግሞ እስከ ኮሌጅ ይወጣሉ። ከዚያ ላይ አመራር መንቀሳቀስ አይችልም። አመራር ደብረ ማርቆስ ላይ መውጣት የሚችለው እስከ የት እንደሆነ የዓለም አቀፉ ማህበረሰብም የአማራ ህዝብም እንዲያውቀው የምፈልገው ከደብረ ማርቆስ አደባባይ ትልቅ ሆቴል የምንለው አለ በባህር ዳር መውጫ እስከ ትልቅ ሆቴል ድረስ። ከዚህ አለፍ ካለ አመራር የት አባ ልትሄድ ነው ተብሎ ይያዛል፣ ይታሰራል። በዚህ ልክ ተንቀሳቅሰው የአማራን መምራት አይችሉም። እኛ ህዝቡን በዚያ ልክ ነው የያዝነው። እስከዚያ ድረስ እኛ እየመራ ነው። ስለዚህ 10 የማይሞሉ ቀበሌዎች ናቸው። በቀበሌ ደረጃ እንኳ ብናስበው 10 አይሞሉም። 7 8 ቢሆኑ ነው የቀሩን ማለት ነው። ሌላውን እየመራ ነው እኛ የህዝብ አደረጃጀት በየቀበሌው 8 8 የጎበዝ አለቃዎች አሉ። ሀገር በፈረሰች ሰዓት፣ መንግስት በሌለ ሰዓት ህዝብ እንደ ህዝብ የሚያሻግረው መሪ የጎበዞች ሁሉ አለቃ የሆነ አባት በሌለበት ዘመን የጎበዝ አለቃ ሹመን 8 8 አመራር ያለው በየቀበሌው አደራጅተን እየመራ ነው ያለ። ይህንን ይዘን ህዝብ እያስተዳደርን ያለን ማለት ነው።
በጣም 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 የሚመሰገን አይነት እንቅስቃሴ ነው እያደረጋችሁ ያላችሁትና በእጅጉ ብዙዎቹ ለምን ከተማ አይዙም፣ ለምን እንዲህ አያደርጉም የሚሉትን መልስ የሚሰጥ ነው። አሰራሩን እናንተ ነው የምታውቁት። አንድ ወጥ በሆነ አደረጃጀት የሚንቀሳቀስ በመሆኑ የአማራ ፋኖ በጎጃም ማዕከላዊ አሰራሩ ባወጣውና ባቀደው መሰረት ወደ የተለያዩ ክፍለ ጦሮች፣ ከክፍለ ጦር ወደ ብርጌድ፣ ከብርጌድ ወደ ሻለቃ፣ ከሻለቃ ወደ ህዝቡ የሚወርድ አሰራር በመሆኑ ራሱን የቻለ መንግስታዊ መዋቅር የዘረጋችሁ በመሆኑ ስለዚህ እንዲህ አይነት አሰራር ባለበት ሁኔታ ይሄ ለምን አልሆነም፣ ያ ለምን አልተደረገም ብሎ የሚጠይቅ ሊኖር ይችላል። ያን በማስመልከት የሰጠኸው መልስ በቂ ነው። ምክንያቱም ያሉበት ቦታ ተቀምጠዋል። አጠቃላይ ምን መደረግ አለበት የሚለው ደግሞ የአደረጃጀቱ ወይንም የአማራ ፋኖ በጎጃም አጠቃላይ በሚያወጣው መመሪያ የሚከወን ይሆናል ብዬ አምናለሁና ምናልባት ያልተረዱ ሰዎች ይሄን ነገር በተለያየ ጊዜ ደጋግሜ ስለማነሳው ነው ይረዳሉ ብዬ አምናለሁ። ስለዚህ ከጠቀሜታው አኳያ ወታደራዊ ጉዳይ ነው። ምን መደረግ እንዳለበት፣ መቼ ምን መሰራት እንዳለበት የምታውቁት እናንተ በመሆናችሁ ተመልካቾቻችንም በዚያ መንገድ ይረዱታል ብዬ አምናለሁኝና ወደ መጨረሻ ጉዳይ ልሂድ። ይሄ እንትኑ የጮቄም ጉዳይ ምንድን ነው? በአዴትና በቋሪት በስናንና በሞጣ በኩል አቅጣጫዎችን እንዲሁ ሊያደርግ ይችላል ተብሎ የታሰበ እንቅስቃሴ እንዲህ አይነት ነገር አለ። ካድሬው፣ ሆዳደሩ፣ ባንዳው በዛው ልክ ስላለ ይሄ ባንዳና ሆዳደሩ በሚሰጠው አስተያየት እንጂ አገዛዙ ያንን ሁኔታ ተረድቶ አይደለም፣ አውቆት አይደለም። እና ይሄ ባንዳው በተለይ ሰላዩ ምናምኑ የመሳሰለው ሆዳደሩ ነገሩ እስኪያከትም ብአዴን ሲያከትም የሚያከትም ስለሆነ ከዛ አኳያ አንዳንድ ሁኔታዎችን ሊያስቡ ይችሉ ይሆናል። እሱም እንዳልከው ይሞክሩና ያኔ ይሆናል ነው። ትክክል ነው፣ ትክክል ነው። እንግዲህ ይሄ አገዛዝ በድሮን ጥቃት ወይንም በሄሊኮፕተር በአየር ጥቃት ነው። አሁን የመሬቱ አልሳካለት ሲል የአየር ጥቃት ትምህርት ቤቶች፣ ገበያ ላይ፣ ህዝብ በተሰበሰበበት ላይ እንዲህ አይነት ነገሮችን እየወሰደ ነው ያለው። ይሄ ጉዳይ ምን አይነት ጥቃት በእናንተ አካባቢ በርካቶችን አድርሷል ወይ፣ እንዴት ነው የሚለውን አብረህ ልዳስሰው ትችላለህ። በተረፈ እኔ ጥያቄ ላጠቃልል። ይህን አቀረኝ የምትለው መተላለፍ አለበት፣ ህዝብ ማወቅ አለበት የምትላቸው ጉዳዮች ካሉ እነሱን አጠቃልልኝና በሌላ ጊዜ እንገናኛለን።
አመሰግናለሁ። በድጋሚ በድሮን ጥቃት እንግዲህ ሊወድቅ ያማረው መንግስት ከቤተ ክርስቲያን ጋር ይጣላል ይለኝ ነበር አባቴ። እኔ ደግሞ ሊወድቅ ያማረው መንግስት ከህዝብ ጋር ይጣላል ብዬ አሰፋዋለሁ። ምክንያቱም ሁሉንም ህዝብ እስላም ክርስቲያን ሳይል፣ ህፃን አዋቂ ሳይል የ1 አመትም የ2 አመትም ህፃን ነው እየጨፈጨፈ ያለው። ዓለም አቀፉ ማህበረሰብም ተው የማይላቸው የአብይ አህመድ ጋሻ ጃግሬዎች ገንዘብ እያበደሩት በድሮን መጨፍጨፍ ጀምሯል። እግረኛ ወታደር የፋኖን በትር መቋቋም አልቻለም። እንኳን የአብይ አህመድ ቡችላ ሰራዊትን ይቅርና የጣሊያንን ሰራዊት አርበድብዶ የመለሰ የጎጃም ፋኖ ዛሬም እንደ አባቶቹ ታሪክን መስራት ስለጀመረ በዚህ ልኩን አስይዞታል። በዚህ ምክንያት ነው በድሮን ንጹሐንን መጨፍጨፍ የጀመረ። በእኛ ክፍለ ጦርም አንድ ወረዳ ላይ የድሮን ጥቃት አድርሶ ንጹሐንን ጨፍጭፏል። በደብረ ኤልያስ ወረዳ ላይ የቅጋት ትምህርት ቤቱን አፍርሷል። ንጹሐንን እዛ አካባቢ የነበሩ ንጹሐኑን ጨፍጭፏል። ይሄ እንግዲህ የፈሪ በትር ነው። የፈሪ በትር ብዛት አለው። እንግዲህ ዘጠኝ ቦላሌ ምን አያስቀርም እንደሚባለው የአባቶቻችን ብሂል የፈለገውን ያክል በሰማይም አይደለም በምንም ይምጣ የአማራ ሕዝብ አንዴ ተነስቷል፣ ልንቆም አንችልም። መቋሚያችን የአማራ ሕዝብና ፋኖ ነው የሚያውቀው መቋሚያችንን። እኔ አሁን እዚህ ራሱ መግለጽ አልፈልግም። ምክንያቱም ህልማችን ሩቅ ነው። የአማራ ሕዝብ መድረሻው 4 ኪሎ ምናምን የሚባሉ ነገሮች አሉ። 4 ኪሎ ብቻ አይደለም፣ ሌላ ብዙ ህልም አለን። ስለዚህ በድሮን ያደረሰው ጥቃት በንጹሐን ላይ እያደረሰ ነው። ግፍና መከራ እያደረሰ ነው። ፋኖን መምታት አይችልም። ፋኖን መቋቋም አይችልም። የመጨረሻ በአስተሳሰብ፣ በሞራል፣ በስነ ውጊያ፣ በሙሉ ነገር የላሸቀ ሰራዊት ነው ያለው። ከየሰፈሩ እየለቀመ የሚያመጣቸው 1 ወር 2 ወር ያልሰለጠኑ ህጻናት፣ ወጣቶች 15 ዓመት የ16 ዓመት ህጻን አምጥቶ ቢያሰልፈው ፋኖ እየማረከ ነው የያዛቸው። ከካምፕ እያስፈነቀል እያስከዳን ስቦ መምታትና ስቦ ማስከዳት በሚለው የአርበኛ ዘመነ ካሴ መሪ መፈክር እነዚህንም እየተገበር ሙሉ ለሙሉ ሰራዊቱ እየወጣ ያለበት ሁኔታ ነው ያለ። በዚሁ አጋጣሚ ባንዳ ሆናችሁ የባንዳ ዝርያ ባንዳነቱ ስለማይለቀው እንጂ በባንዳነት ጎን የተሰለፋችሁ የፉኝት ስብስቦች፣ የእናት ጡት ነካሾች ዛሬም ቢሆን አልመሸምና ከወገኖቻችሁ ጋር እባካችሁ ተሰለፉ። ህዝብ እንደ ህዝብ ሞቶ አያልቅም። ባንዳ ግን ሞቶ ያልቃል። ምናልባት ፍጻሜ ላይኖረው ይችላል። አሙካ ስለሆኑ የፖለቲካ አሙካዎች ናቸው እነዚህ ባንዳዎች ማለት ነው። ስለዚህ ለቃችሁ ውጡ እየነገር ዛሬም እየነገርናቸው ነው። ስትመጡ ፋኖ በክብር ይቀበላል። ባንዳነታችሁን የትናንቱን አያስታውስም። በቃ የትናንት እንትንም ዛሬ አናይም። ወደ ነገ እንሻገር። ተው ተመለሱ። ከህዝባችሁ ጎን ቁሙ። ህጻናት አይለቁ። ህጻናትን በድሮን አታስጨፍጭፉ። መዋጋት አትችሉም። ፈሪዎች ናችሁ እናንተ። በትራችሁ ሰውን አልሞ መምታት አይችልም። የእናንተ ኑ ተመለሱ። የያዛችሁት የፖለቲካ ምህዋርም ትክክል አይደለም። በሐሰተኞች መንገድ አትንጎዱ። አማራነትን እንታደገው፣ ኢትዮጵያን እንታደጋት። ታላላቅ መሪዎች እንዳልነበሯት ሁሉ እነና አክሊሉ ሀብተወልድ አይነት ታላላቅ መሪ እንዳልመራት ሁሉ ወሮ በላ በሀገሪቱ ወንበር ላይ ተቀምጦ ሀገርን ሲያፈርስ አብራችሁ ሀገር አታፍርሱ። አማራን ማፍረስ አይቻልም። እናንተ ቀድማችሁ ትፈርሳላችሁ። ስለዚህ ለባንዳዎች ይሄንን ነው የማስተላልፈው። ለአብይ አህመድ ደግሞ ጉልበትህን አትጨርስ። የመጣህበት ዓላማ ግልጽ ነው። የኦሮሞን ሕዝብ አታስጨርሰው፣ የሌሎችን ጎሳዎችም አታስጨርስ። ፋኖ ከቆመለት ዓላማ የሰናፍጭ ቅንጣት ያክል ወደኋላ ሊል አይችልም። ድርድር ምን ምናምን የሚባል ሳይንስ የለም። በቃ ስርዓተ መንግስቱን መልሶ መገንባት ነው ዓላማችን። መልሰንም ደግሞ እንገነባዋለን። ሀገር እንደ ሀገር እንድትቀጥል እናደርጋለን። እሱን ለማድረግ ደግሞ በዚህ ሁኔታ ላይ እንቀጥላለን። ስለዚህ በሌላ ግን ህዝብ እንዲሰማው እንዲያውቀው የምፈልገው ግን ከሰሞኑ በእኛ ክፍለ ጦር ውስጥ ያሉ ብርጌዶች አሉ። ደብረ ኤልያስ ላይ፣ በጎዛምን ላይ እንዲሁም በማቻክል አካባቢ ላይ፣ ደብረ ማርቆስ ላይ የሚኖሩ ንጹሐን ዜጎች አሉ። ሙሉ ለሙሉ እየሰበሰበ የት እንደሚወስዳቸው አይታወቅም። አጠቃላይ ከየቤቱ እያንኳኳ ባንክ ቤት የሚሰሩ፣ ጤና ጣቢያ ውስጥ የሚሰሩ፣ ንግድ የሚነግዱ፣ በግል ስራቸው የሚንቀሳቀሱትን ሰዎች በሙሉ የፋኖ ዘመድ ናቸው፣ አክስት ናቸው፣ ወንድም ናቸው፣ እህት ናቸው በማለት አጠቃላይ እየሰበሰበ የት እንደሚወስዳቸው አናውቅም። ይረሽናቸው፣ ይሰራቸው፣ የት ያደርሳቸው አናውቅም። እየሰበሰበ እያጠፋ ነውና ዓለም አቀፉ ማህበረሰብ በዚህ ልክ እንዲያቅም እንፈልጋለን። ከዚህ ድርጅታችሁ ተቆጠቡ። በነገራችን ላይ ደብረ ማርቆስ ላይ አሁን እየታሰሩ ያሉ አካላትን እርስ በራሱ እዚያው ስርዓት ውስጥ ያለው አካል ራሱ አንዱ ለአንዱ አያውቅም። ወረዳ ላይ መሪ ናቸው ተብለው የተቀመጡ አካላት ናቸው። በራሳቸው የደህንነት እንትን ዘርግተው እያፈኑ የት እንደሚወስዳቸው ሁሉ አይታወቅም። ከዚህ ድርጊታቸው እንዲቆጠቡ ማንንም የምንጠይቀው የለም። በእርግጥ በበትራችን ነው የምናስመልስ፣ ግን እንዲያው ይሄን ሁሉም እንዲያውቅ ለማለት ያክል ነው። እንደ አጠቃላይ የአማራ ፋኖ አንድ እንዲሆን እንፈልጋለን። ተቋም እንዲመጣ እንፈልጋለን። የአማራ ፋኖ በጎጃም አንድ አደረጃጀት አለው። በጎንደር፣ በሸዋ፣ በቤተ አማራ ወሎ ያሉ የፋኖ አደረጃጀቶች አሉ። እኔ በዚሁ አጋጣሚ ማስተላለፍ የምፈልገው ግን አፍጥኑልን። ተቋም ትውልድን ያሻግራል። ተቋም ትልቅ ማሰሪያ ነው። ወደ አንድ እንምጣ። እየሞትን ያለነው እንደ ጎንደር፣ እንደ ጎጃም፣ እንደ ወሎ፣ እንደ ሸዋ አይደለም፣ እንደ አማራ ነው። እስላም ክርስቲያን ብሎ ለጥሎ አይደለም፣ አማራ ስለሆን ነው እየተገደልን ያለ ነው። ስለዚህ አማራነታችንን ለማስከበር አንድ መሆን ይጠይቃል። ይሄ በሳይበሩ ደግሞ እየተሽከረከራቸው በአማራ ፋኖ ዙሪያ እየተሽከረከረ ዶላር ያደለበው፣ ቦርጩን የገፋ፣ ኬኩን እየገመጠ፣ ማኪያቶውን እየጠጣ በወንድሞቻችን ደምና አጥንት ላይ የሚቀልድ ዲያስፖራ ግን እጁን ሊሰበስብልን ይገባል። ካስፈለገ የእሱን ዶላር ቀቅሎ መብላት ይችላል። አንፈልግም። የ50 ብር የማይሞላ ዶላር ልኮ የፋኖን ተቋም አሽከረክራለሁ ማለት ግን ከዚህ በኋላ በፍጹም አይቻልም። እጃቸውን ከዚህ ላይ አንሱልን። በቃ መሬት ላይ ነው። ተቻላችሁ መሬት ላይ ተዋጉ። ካልቻላችሁ ደግሞ እሱ ላይ ሆናችሁ ቢያንስ ቢያንስ እርስ በራሳችን እንዳንገዳደል የመገዳደያችን ጠንሳሽ አትሁኑ። በቃ ተው ልትባሉ ይገባል። እናንተ በቃ ዲያስፖራ ውስጥ ያላችሁ ተቻላችሁ እንደ ሰሞኑ ሰላማዊ ሰልፍ እያደረጋችሁ የአብይ አህመድ የወንበዴ ስርዓት ህጻናትን እያረደ እየገደለ ቤተክርስቲያንን እያወደመ መስጊድን እያወደመ አማራነትን እያጠፋ እንደሆነ ለዓለም አቀፉ ማህበረሰብ የሚሰማ ህዝብ ካለ አሰሙልን። ከዛ በዘለለ ግን ከማኪያቶ የጠረፈህን $1 ልከህ ግን ወንድሞችን አጋና ጎራ ሰፈር እየለየህ ግን አታበላላ። እወቁ፣ አማራ የሆናችሁ እወቁ። በድቅሎች አትመሩ። ድቅል አይምራችሁ። አማራ ሁኑ። አማራ ሁናችሁ ሙቱ። ስለ አማራነት እስቲ አቀንቅኑ። አንድ ቀን እንኳ አማራ ሁናችሁ ሙቱ። እንዲሁ ባካችሁንም ከምንም በላይ እኔ አጥብቄ መናገር የምፈልገው የዲያስፖራ ጉዳይ በቃ መሬት ላይ ያለውን አደረጃጀት አትበጥብጡን። እኛ መሬት ላይ በቂ ኃይል አለን። የተማረ ኃይል አለን። የሚዋጋ ኃይል አለን። የጦር አቅም ያለው አለን። አዋጊ ሞልቶናል። ሁሉ አለን። ሁሉ በክሌ ነው። አማራ ምንም አላቃተውም፣ አይፈልግም ከምንም። ከቻላችሁ በሰነድ በማዘጋጀት የመታገያ ስልት በማዘጋጀት አግዙ። Positive ሁናችሁ አዎንታዊ እይታ ኑሯችሁ አግዙን። ካልቻላችሁ ግን ለሞታችን ምክንያት አትሆኑን። በቃ መሬት ላይ ያለው ፋኖ ይተዋወቃል እርስ በራሱ። ወሎ ላይ ያለው ጎጃም ላይ ካለው እንዴት መደራጀት እንዳለበት፣ ጎንደር ላይ ያለው ሸዋ ላይ እንዴት መደራጀት እንዳለበት፣ ሸዋ ላይ ያለው ጎጃም ላይ እንዴት መደራጀት እንዳለበት መሬት ላይ ያለው ፋኖ በቂ ነው። አትበጥብጡን። ይሄንን ነው ማለት የምፈልገው። ስለዚህ ሌላውን ነገር በሌላ ጊዜ እመለስበታለሁ። ለዛሬው ይሄንን ነው ማለት የምፈልገው። እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ። ፋኖ መምህር ታደግ ይሁኔ፣ የአማራ ፋኖ በጎጃም የቀኝ ጌታ የፍታሄ ንጉሴ ስድስተኛ ክፍለ ጦር ህዝብ ግንኙነት፣ በእጅጉ ነው የማመሰግንህ።
እኔም እጅግ አድርጌ አመሰግናለሁ ጋሽ በለው ስለሚኖረን ሰዓት ሁሉ፣ ስለምታደርጉት በሚዲያዎቹ በማህበራዊ ሚዲያ ስለምታደርጉት ተጋድሎ ሁሉ። በእውነቱ ከትናንት እስከ ዛሬ በደንብ እናውቃለን። ማን ለትክክለኛው የአማራ ትግል እንደሚታገል፣ የትኛው ሚዲያ እንደሚታገል በደንብ እናውቃለን። እነዚህ እንደ ሽሮ ፈሰስ በየቦታው እየፈሰሱ በዩቲዩብ የሚሸቅሉ፣ በአማራ ደም ላይ መጽሐፍ የሚጽፉ፣ ዩቲዩብ የሚከፍቱ፣ ቤት የሚገዙ፣ መኪና የሚገዙ፣ ልጅ የሚያሳድጉ የዩቲዩብ ሸቃዮች ግን ከአማራ ትከሻ ላይ እንዲወርዱልን እናንተም አውግዙልን፣ እኛም እናወግዛለን። በእያንዳንዱ ዩቲዩብ እየዞሩ እየተሽከረከሩ በቲክቶክ ቡድን እየከፈቱ የትግራይ የኦሮሞ ድቅል የአማራን የፋኖ ትግል ለማኮላሸት የሚሄዱበት አንዴ በስኳድ፣ አንዴ በሰፈርተኝነት፣ አንዴ በጎጥ እየከፋፈሉ የአማራን ትግል መስመር ለማሳት የሚሄዱት ርቀት ግን የትም አያደርሳችሁምና ከትናንት ጀግኖቻችን ሞት በትናንት ጀግኖቻችን ሞት እየተጸጸታችሁ ብትመለሱ፣ ወደ ቀደመ ማንነታችሁ እንድትመለሱ፣ ወደ ክብራችሁ፣ ወደ አማራ ወደ ታላቁ እንድትመለሱ አሁንም አጥብቄ እጠይቃለሁ። እናንተም ይሄን እንድታሳስቡልን እንጠይቃለን። በእውነቱ ማማ ሚዲያንም እጅግ አድርገን እናመሰግናለን።
በጣም እናመሰግናለን ፋኖ መምህር ታደግ፣ በእጅጉ ነው የምናመሰግን። ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር የሚሰራው ስራ እጅግ የሚደነቅ ነው እና በጣም ነው የምናመሰግነው። በርቱልን የምለው። በአጠቃላይ አማራ እንደ አማራ መቆም አለበት። ትክክል ነው። አማራ እንደ አማራ መቆም አለበት። ወሎ ወደ አንድ እንደሚመጣ በአጭር ጊዜ እንቅስቃሴው እየጎላ በመምጣቱ ወደ አንድ እንደሚመጣ ተስፋ አለን። አስቸኳይ ይመጣል ብለን እናስባለን። ሸዋ ላይ ያለውን ክፍተት ተደፍኖ በተለይ አንድ እንዳይሆን የሚሰሩ ስራዎችን አስወግደው ሸዋ እንደ ሸዋ ቆሞ ይመጣል ብለን ተስፋ እያደረግን ነው። ጎንደር ላይ ስኳድ የሚበጠብጠው ፋኖነት ሳይሆን ከስኳድ ውጭ የሆነ ትክክለኛ የጎንደር ሕዝብ የሚወክል አማራ የሆነ ፋኖ ጠቅለል ብሎ አንድ ፋኖ እንደሚመጣ ተስፋ እናደርጋለን። ይህን ካልተሰራ ለመላው አማራ ቆማለሁ ማለት በእውነቱ ራስ የራስን ቤት ካልሰራ የሌላ ቤት ቦታ ላይ ሄጄ ቤት ሰራለሁ ማለት አይቻልም። ስለዚህ ግልጹና ሐቅ መነጋገር ስለሚያስፈልግ መጀመሪያ ራሳችንን አንድ አድርገናል ወይ? እንደ ቤተ አማራ፣ እንደ ሸዋ፣ እንደ ጎንደር፣ እንደ ጎጃም አንድ አድርገናል ወይ ውጊያችንን ለማከናወን? ከዛስ በኋላ አንድ የአማራ ቤት ለማቆም ቀላል ነው። ያን መሰራት አለበት። ይሄ የሁልጊዜ መልእክታችን ነው እንደ ሚዲያ። ስለዚህ ሐቁን እየተናገርን እውነቱን እየተናገርን የአማራ ፋኖ በጎጃም ቀላል የሆነ ለአማራ አደረጃጀቶች ምሳሌ ነው። እውነት ነው፣ ሐቅ ነው። ይሄ ሐቅ ሁሉም የሚያውቀው ነው። መደበቅ አያስፈልግም፣ መሸፋፈን አያስፈልግም። እጅግ ወጥነት የያዘ አመራር እየተሰጠ ያለበትና አርያነቱ ደግሞ እሰየው የሚያሰኝ ነው። ጠላትም በዚህ ደረጃ ከፍተኛ አደረጃጀቱን በማወቅ ነው ከፍተኛ የሆነ የጦር ኃይሉን እያሰማራና እየጨፈጨፈ ያለው፣ በተለይ ህዝቡን ማለቴ ነው። ስለዚህ በዚያ ላይ ምንም ወዲና ወዲህ የሚባልበት መሆን አይችልም። ሁሉም አንድ ሆኖ ሊንቀሳቀስ በሚችልበት ደረጃ መሰለፍ መቻል አለበት። በእርግጠኝነት አንድ ይሆናል ብለን እናምናለን። ታዲያ አማራ በረጅሙ ማሸነፉ ጥርጥር የለውም፣ ያሸንፋል። አማራ በምንም ታምር አንዴ ተነስቷል። ወደኋላ የሚልበት ምክንያት የለም። አዎ እንቅፋቶች በርካቶች ናቸው። በርካታ እንቅፋቶቹን እያስወገደ መጥቷል። ገና ወደፊት ይኖራሉ፣ ያስወግዳቸዋል። ያ ነው ሊሆን የሚችለውና በእጅጉ በድጋሚ አመሰግናለሁ። እንግዲህ መልካም ጊዜ፣ መልካም የድል እንቅስቃሴ እንዲሆንላችሁ አጠቃላይ እንመኛለን። ሰላም ቆዩልን።
ሰላም፣ እኔም አመሰግናለሁ።
ደሞ ደሞ መጣ ደሞ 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 መጣ ደሞ
የበላይ ዘለቀን ወኔ ተሸክሞ
ደሞ ደሞ መጣ ደሞ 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 መጣ ደሞ
እንደ ጎጃም ቅኔ ወርቁን ተሸልሞ አመለኛው ጎጃም ጎጃም አመለኛው አመለኛው ጎጃም አመለኛው ከትራሱ ቤልት ወልውሎ የሚያስተኛው ባለቅኔው ጎጃም ጎጃም ጥበበኛው የጥጋቡ ጌታ ጎጃም አመለኛው አመለኛው ጎጃም ጎጃም አመለኛው አመለኛው ጎጃም አመለኛው ከትራሱ ቤልት ወልውሎ የሚያስተኛው ባለቅኔው ጎጃም ጎጃም ጥበበኛው የመውዘሩ ጌታ መጣ ጦረኛው።
ልሞ የሚመታ፣ ከነኩት አይለቅም ሱሪ ሳስፈታ፣ ተመልከት እያለ የጀግንነት ጥጉን አሳየው ጎጃሜው ዘረፍ እስከሚያውቀው ልኩን። ኧረ ናጉዛሙ፣ ኧረ ናጉዛሙ፣ ኧረ ናጉዛሙ፣ አረንጓዴ ቢጫ ቀይ ሰንደቅ ነው ደሙ፣ ቀይ ሰንደቅ ነው ደሙ። በእሳት ተፈትኖ ነዶ ያልከሰለ፣ ነዶ ያልከሰለ፣ የቀድሞውን እንጀራ በወርቅ ያበሰለ፣ በወርቅ ያበሰለ፣ ዙሪያውን ተከቦ በጊዮን መቀነት፣ በጊዮን መቀነት፣ ወርቅ ነው አፈሩ ጎጃም ምድረ ገነት፣ ጎጃም ምድረ ገነት፣ ጎጃም ምድረ ገነት። ያን ጉዛም ገበሬ፣ ያን ጀግና ወታደር ባላገር ይሉታል አሁንም ባላገር፣ የኢትዮጵያን የሚያክል ተሰጥቶታል ሀገር። ጉልበቱ እንዳንበሳ፣ ደግነቱ እንዳባይ፣ ደግነቱ እንዳባይ፣ ቁጣውን ሊያንቀጥቅጥ ሞገሱ እንደበላይ፣ ሞገሱ እንደበላይ፣ ለወገኑ ደራሽ ልቧ ያመነታ፣ ልቧ ያመነታ፣ አልፎም ለእናት ሀገር ሆነላት መከታ፣ ሆነላት አለኝታ።
ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣ አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራነን ነፃ ህዝቦች፣ ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣ አማራነትን ተላብሰን፣